ዓለም ላይ በካሜራ የተያዙት አስፈሪና ያልታወቁ እንስሳቶች። እንደምን ከረማችሁ ዘመዶቼ? በጉጉት ስትጠብቁኝ እንደነበረ አልጠራጠርም። እኔም እናንተን ያስተምራል፣ ብትሰሟቸው ትገረሙባቸዋላችሁ ያልኳቸውን እውነታዎች ይዤላችሁ ቀርቤያለሁ። ከቻናሌ መሸጋገሪያ በኋላ እመለሳለሁ። እስከዛው subscribe እያደረጋችሁ ጠብቁኝ። ተመልሰናል ውዶቼ። ዓለም ላይ በማወቅም ይሁን ሳይታወቅ ብዙ ዓለም ሊፈታቸው ያልቻሉ ፎቶዎች ተነስተዋል። ታዲያ እነዚህ ፎቶዎች ሲነሱ ከኋላ የሚገቡት መንፈሶችም ይሁኑ ያልታወቁ እንስሳቶች ለብዙ ሰዎች እንቆቅልሽ ሆነዋል። እኔም በራሴ የማምነው አንድ ነገር አለ። ብዙ ሰዎች ያልደረሱባቸው ያላወቅናቸው እንስሳቶች በጥልቅ ውቅያኖሶች፣ በጫካ ውስጥና በበረሃዎች ላይ እንደሚገኙ አምናለሁ። በዛሬው ቪዲዮ ታዲያ በካሜራ የተያዙ ያልታወቁ እንስሳቶችን እናያለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። ከተነሱ በኋላ መፍታት ካልተቻሉ ፎቶዎች መካከል የመጀመሪያው ይህ ፎቶ ነው። በብዙ ፊልሞች ላይ እንደምናየው እጅግ በጣም ትንንሽ ክንፍ ያላቸው የሰው ልጆችን ቅርጽ የሚመስል የተላበሱ ፍጥረታትን አይተናል። በቤተ ክርስቲያንም ቢሆን እነዚህ እጅግ በጣም ትንሽ የሆኑ የሰው ልጅ የሚመስል ቅርጽ ያላቸው ፍጥረታት እንዳሉ ይነገራል። ቤተ ክርስቲያን እንደሚባለው እነዚህ ፍጥረታት በጣም ከማነሳቸው የተነሳ በባቄላ ቅጠል ይጠለላሉ ይላል። ታዲያ እነዚህን ትምህርቶችና አስተሳሰቦች እውነት ሊያደርግልን የሚችለው ይህ ፎቶ ነው። ፎቶ የተነሳው ሊዛ በተባለች ግለሰብ ነው። ታዲያ ሊሳ ከዕለታት በአንዱ ቀን ነበር በቤቷ አቅራቢያ ወደሚገኘው ጫካ የሄደችው። ታዲያ እዛ ጫካ ውስጥ እየጎበኘች ሳለች አንድ አበባ ታያለች። አበባውም ስለሳባት ፎቶ ታነሳዋለች። ታዲያ ቤቷ ገብታ ይህንን ፎቶ ስትመለከተው ነበር ከአበባው ጎን ይህ የምትመለከቱና የሰው ቅርጽ ያለውን ፍጥረት ያየችው። ሙሉ የሰውነት ቅርጹ ከሰው ልጆች ጋር ተመሳሳይ ነው። ጭንቅላት አለው፣ እጅ አለው፣ እግር አለው። ላይ ከምናውቃቸው ከእነዚህ ፍጥረታት ጋር አንድ አይነት ነው። እናንተ በግላችሁ እንደዚህ አይነት ፍጥረታት ይገኛሉ ብላችሁ ታምናላችሁ? እውነታው ምንም ይሁን ምን ግን ከነዚህ ፍጥረታት ጋር በተገናኘ እጅግ በጣም ብዙ የፎቶ ማስረጃዎች ተገኝተዋል። ሌላኛው ፎቶአችን ደግሞ ይህ ፈረንጆቹ mysterious beast በማለት ይጠሩታል። ከዳይኖሰሮች ጋር እጅጉን ይመሳሰላል። ናቸውም ቢሆኑ ይህንን ፎቶ ሊፈቱት አልቻሉም። በእርግጥም ዳይኖሰሮች አሉ? አጠራጣሪነትን ፈጥሯል። አጠራጣሪነትን የፈጠረ ፎቶ ነው። ሌላው አስፈሪና አስደንጋጭ ፍጥረታችን ይህ ነው። የተገኘው በማሌዥያ ነው። Dragon በማለት ይጠሩታል። በአብዛኛው የቻይና ነገስታት ውስጥ እንደ አርማ ሆኖም አገልግሏል። እኔ በግሌ ይህ dragon ይኖራል ብዬ አስባለሁ። ምክንያቱ ደግሞ የድሮ ቻይናውያን ነገስታት ይህንን dragon እንደ አርማ ይጠቀሙበት ስለነበረ ነው። ይህንን dragon ባያዩት ወይንም መኖሩን ባያውቁ ኖሮ ከመሬት ተነስተው እጅግ በጣም ተመሳሳይ የሆነ ስዕል ስለው ለአርማቸው አይጠቀሙበትም ነበር። ነገር ግን እስካሁን የተገኘው dragon ይህ ብቻ ነው። ሌላኛው ሚስጥራዊ ፎቶአችን ደግሞ ይህ የምትመለከቱት ነው። ይህንን እንስሳ እንደምትመለከቱት ቅርጹ ከሰጎኖች ጋር ተመሳሳይ ነው። ነገር ግን የፊት ቅርጹ ትልቅና ትልልቅ ጥርሶች ያሉት ነው። ቆየት ካሉ ፎቶዎች መካከል ሲበረበር የተገኘ አንድ መረጃ ነው። ሌላኛው አስደንጋጭ ምስል ደግሞ ይህ የምትመለከቱት ነው። The Jersey Devil በማለት ይጠሩታል። ብዙዎቹ እዚህ ፎቶ ላይ ያለው ሴጣን ነው ብለው ያምናሉ። እንደምትመለከቱት በጣም ረጅም ነው። ሰዎች ለመዝናናት ወደ ጫካ በሄዱበት ወቅት በርቀት የተነሳ ፎቶ ነው። እውነት ይህ ፍጥረት ምንድን ነው? እርግጠኛ ሆኖ መናገር አይቻልም። ዓለማችን በብዙ ሚስጥሮች የተሞላች ነች። አብዛኛው ሚስጥር ደግሞ አልተፈታም። በርካታ እንስሳቶችን ጨምሮ የሰው ልጆችን በተለያዩ ጫካዎች ውስጥ እየተገኙ ነው። ይህ ነገር ለአብዛኞቹ አስፈሪ ነው። ምንጊዜም ቢሆን በጫካ ውስጥ ስንንቀሳቀስ ጥንቃቄ አይለየን። ምክንያቱ ደግሞ እነዚህ ያልታወቁ አስፈሪ እንስሳቶች ናቸው። በየትኛውም ሰው የማይደርስባቸው ጫካዎች ውስጥ ስንገባ እነዚህን አስፈሪ እንስሳቶች ልናገኝ እንችላለን። ስለሆነም ሁልጊዜም ብንጠነቀቅ አይከፋም። ለዛሬው ይህንን ያክል ካልኳችሁ ይበቃል። በቀጣይ ቪዲዮ እነዚህ አስደናቂ እንስሳቶች መካከል የተወሰኑትን ይዤላችሁ እመጣለሁ። Like፣ share እና subscribe ማድረጋችሁን አትርሱ። ዜና አዲስ ሁሌም አዲስ።